الحمد لله الملك القدوس السلام، أكرمنا بدين الإسلام وأكمل لنا الدين وأتم علينا الإنعام. أشهد أن لا إله إلا الله وحده المعبود على الدوام، وعد الموحدين بالجنة دار السلام، وتوعد العصاة بجهنم دار الانتقام. وأشهد أن محمدا عبده ورسوله بعثه رحمة للأنام، ختم الله به الأنبياء فكان مسك الختام. من التزم سنته اهتدى واستقام، ومن أحدث في أمره ما ليس منه فهو رد مع الآثام. صلوات الله وسلامه عليه أتم صلاة وأكمل السلام، ورضي الله عن آله الطيبين الأعلام وصحابته الخيار الكرام. أما بعد، معاشر المؤمنين، فسلام الله عليكم ورحمته وبركاته. يقول الله عز وجل في كتابه التنزيل: شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان. إن شاء الله الله سبحانه وتعالى በተከበረው ቁርአኑ ስለዚህ ታላቅ ወር ስለ ረመዳን ማንነትና ልቅና በጣም ብዙ ቦታ ላይ እየደጋገመ ያወራል አላህ Subhanahu Wa Ta'ala። ነብያችንም ሰለላሁ ዐለይሂ ወሰለም ስላለንበት ታላቅ ወር በጣም አድርገው የተናገሩባቸው ብዙ ሐዲሶች አሉ ማለት ነው። እና ይህንን ወር በመጣ እያለን ስንጠባበቀው ከዛሬ ነገ ይመጣል እያለን እየተጠባበቀን አንድ ወር ቀርቶታል፣ ሁለት ሳምንት ቀርቶታል፣ አንድ ሳምንት ቀርቶታል፣ በቀናቶችም አንድ ቀን ቀርቶታል። ረመዳን ገብተናል ብለን ካለን በኋላ ረመዳንን ጀምረን አሁን ደግሞ ወደ መሸኘቱ እየሄድን ነው ማለት ነው። ይህንን ረመዳን ሁላችንም ላይ መጥቷል። አላህ Subhanahu Wa Ta'ala ከሚጾሙ ሰዎች አድርጎናል። ነገር ግን ረመዳንን በሚገባው መልኩ ስንቱ ተጠቅሟል? ከረመዳን ደግሞ ፈዳኢሎች ስንቱ አምልጦታል? አላህ Subhanahu Wa Ta'ala እያንዳንዱን ያውቀዋል ማለት ነው። ነገር ግን የሰራበትም ያልሰራበትም የተጠቀመበትም ያልተጠቀመበትም በሁሉም ላይ ዞሮ ረመዳን እየሄደ ነው፣ ሊሰናበተን ጀምሯል ማለት ነው። እንግዲህ አንደኛው 10 አልቆ ሁለተኛውም 10 አልቆ ሶስተኛው 10ን ጀምረነዋል ማለት ነው። በዚህ በረመዳን ወር ውስጥ የሚሰሩ መልካም ስራዎች እጅግ በጣም ብዙ ከመሆናቸው ጋር በተለይ በተለይ ነብዩ አለይሂ ሰላቱ ወሰላም ረመዳን ውስጥ እጅግ በጣም ብዙ ዒባዳዎችን ያበዙ ነበር። በተለይ በተለይ ደግሞ አሁን ነገ ጀምረን የምንጀምረው 10ሩ የመጨረሻ ቀናቶች እጅግ በጣም ተናፋቂ፣ ለነብዩ አለይሂ ሰላቱ ወሰላም እጅግ በጣም ውድና በጣም ሲጓጉላቸው የነበሩ ቀናቶች ናቸው ማለት ነው። እናታችን አይሻ ረዲየላሁ ዐንሃ እንደተናገረችው ካነ ኢዛ ደኸለ ዐሽሩል አዋኺር፣ ዐሽሩል አዋኺር በገባ ጊዜ ነብዩ አለይሂ ሰላቱ ወሰላም ኢጅተሀደ፣ እጅግ በጣም ጥረት ያደርጉ ነበረ። ማ ላ የጅተሂዱ ፊ ገይሪህ፣ ከአስሩ ቀናቶች ውጭ በማያደርጉትን ኢጅቲሃድ እነዚህ 10ሩ ቀናቶች ሲገቡ እጅግ በጣም አድርገው ዒባዳ ያበዙ ነበረ። ሌላ ቦታ ላይ እንደተዘገበው ነብዩ አለይሂ ሰላቱ ወሰላም 10ሩ ቀናቶች የመጨረሻዎቹ 10ሩ ቀናቶች ሲመጡ ሸደ ሚእዘረሁ፣ ነብዩ አለይሂ ሰላቱ ወሰላም ሽርጣቸውን ያጠብቁ ነበረ። ቢማዕና ለዒባዳ ታጥቀው ይነሱ ነበር፣ ባጭር ይታጠቁ ነበር ነብዩ አለይሂ ሰላቱ ወሰላም። ወይም ደግሞ ሚስቶቻቸው ጋር ጭራሽ አይገናኙም ነበር ማለት ነው። ሸደ ሚእዘራ ለዒባዳ ነብዩ አለይሂ ሰላቱ ወሰላም ታጥቀው ይነሱ ነበረ። ወአሕያ ለይላ፣ ሌሊቱን ሙሉ ህያው ያደርጉት ነበረ። ሌሊቱ ህያው ማለት ዒባዳ ካልተደረገበት ሌሊቱ እንደ መይት ነው። ነገር ግን ነብዩ አለይሂ ሰላቱ ወሰላም በዒባዳ ህያው ያደርጉት ነበር ማለት ነው። የተለያዩ አንዋዕ አልዒባዳ በመስራት ነብዩ አለይሂ ሰላቱ ወሰላም ሌሊቱን ህያው ያደርጉ ነበረ። ወአይቀዘ አህለሁ፣ ቤተሰቦቻቸውንም ይቀሰቅሱ ነበረ። ማ ሚን አህሊሂ የቅድሩ ዐላ ቅያም ሌይል ኢላ አይቀዘሁ። ነብዩ አለይሂ ሰላቱ ወሰላም ከቤተሰቦቻቸው አንድም ሌሊትን ሰላት ቆሞ መስገድ ዒባዳ መፈጸም የሚችል አካል አልነበረም ቢቀሰቅሱት እንጂ ማለት ነው። ተነሱ ተነሱ ሀያ እያሉ በዚህ በረመዳን በ10ሩ ቀናቶች ውስጥ ያሉትን መልካም ፈዳኢሎችን እንዲጠቀሙ ቤተሰቦቻቸውን ያጣቅሙ ነበር ማለት ነው። ጉዳዩ ግን በተቃራኒ ነው። ወደኛ ሲመጣ ማለት ነው። ወደኛ ሲመጣ ከነብዩ አለይሂ ሰላቱ ወሰላም በተቃራኒ ነው የሚስተዋለው ማለት ነው።
ነቢዩ ዓለይሂ ሰላቱ ወሰላም የመጨረሻዎቹ አስሮቹ ላይ በዒባዳ ሲጣጣሩ እንደነበረ ተመልክተናል። ወደኛ ደግሞ ስናመጣው በተቃራኒ ነው። ረመዳን ገና እንደገባ ነሻጣ ይኖራል፣ መስጂዶች ይሞላሉ፣ ተራዊሕ ሞላ ተብሎ ነው የሚሰገደው። ሶላተል ጀማዓ መስጂድ ይሞላል፣ ቁርአን ይቀራል በየመስጂዱ፣ የተለያዩ ዒባዳዎች ላይ ሰዎች ይጠናከራሉ ይጠናከራሉ። ነገር ግን አሽረል አዋኺር ሲገባ በተቃራኒ ይሆናል፣ ወደ መዳከም ይሄዳል ማለት ነው። እኛ ነብዩ ዓለይሂ ሰላቱ ወሰላምን እንድንከተል እንጂ ከነብዩ ዓለይሂ ሰላቱ ወሰላም በተቃራኒ እንድንሆን አልታዘዝንም። የነብዩ ዓለይሂ ሰላቱ ወሰላምን ፈለግ የምንከተል ከሆነ በረመዳን ውስጥ እየተጠናከርን እየተጠናከረን ነው መሄድ የሚኖርብን ማለት ነው። አላህ ስብሓነሁ ወተዓላ ከቀናት ቀናትን፣ ከሌሊቶች ደግሞ ሌሊቶችን፣ ከወር ወርን ያበላልጣል አላህ ስብሓነሁ ወተዓላ። ከወራት ለምሳሌ አላህ ስብሓነሁ ወተዓላ አሁን ያለንበትን ወር አልቆታል፣ ትልቅ ደረጃ ሰጥቶታል ረመዳን። እንደዚሁም ከቀናት ደግሞ 10ሩ የዚልሒጃ ቀናቶችን አላህ ስብሓነሁ ወተዓላ ቦታ ሰጥቷቸዋል። ከሌሊቶች ደግሞ እነዚህ 10ሩ ሌሎች እጅግ በጣም የተወደዱ ናቸው። በተለይ በተለይ ደግሞ ለይለተል ቀድር ያለችበት ሌሊት እጅግ በጣም የተወደደ አላህ ስብሓነሁ ወተዓላ ትልቅ ደረጃ የሰጠው ሌሊት ነው ማለት ነው። አላህ ስብሓነሁ ወተዓላ ከሰዎችም የፈለገውን ይመርጣል፣ ከጊዜያትም የፈለገውን ጊዜ ይመርጣል። ሁሉም የሱ ፍጥረታት ከመሆናቸው ጋር ማለት ነው። እና አሁን ያለንባቸው ወይም ከዛሬ ጀምሮ ያሉት ሌሊቶች እጅግ በጣም አላህ ዘንድ የተወደዱ ናቸው። ነቢያችንም ሰለላሁ ዐለይሂ ወሰለም ዘንድ የተወደዱ ሌሊቶች ናቸው። እነዚህን ሌሊቶች በዒባዳ ነቢዩ ዐለይሂ ሰላቱ ወሰላም ሲፈጽሟቸው እንደነበሩ እኛም ልናደርግ ይገባናል። እጅግ በጣም ትልቅ የሆነ አጋጣሚ ነው። አላህ ስብሓነሁ ወተዓላ በዚህ ጊዜ ውስጥ መልካም ስራዎችን እንድንሰራ ነቢያችንም ሰለላሁ ዐለይሂ ወሰለም በእነዚህ በተወደዱ ጊዜያቶች የተወደደ መልካም ዒባዳን እንድንፈጽም አነሳስተውናል ማለት ነው። እና ሰዒድ ማለት እድለኛ ሰው ማለት በእነዚህ በመጡ አጋጣሚዎች ተጠቅሞ ወደ አላህ ስብሓነሁ ወተዓላ ይበልጥ የሚቃረብ ግለሰብ እሱ ነው አላህ ስብሓነሁ ወተዓላ ዘንድ ሰዒድ ማለት ወይም ደግሞ እድለኛ ሰው ማለት ይህ ነው። ሸቅይ ማለት ደግሞ አላህ ይጠብቀን፣ እድለቢስ ማለት መናጢ ማለት አላህ ስብሓነሁ ወተዓላ እንደነዚህ አይነት ፉርሳዎችን ሲያበጅለት ችላ ብሎ እንደ ቀላል የሚያሳልፍ የሆነ አካል አላህ ይጠብቀን። እጅግ በጣም ሞኝ ሰው ማለት እጅግ በጣም እድለቢስ ማለት እንደዚህ አይነት ሰው ነው ማለት ነው። እና በመልካም ስራዎች ወደ አላህ ስብሓነሁ ወተዓላ ልንቃረብባቸው ይገባል ማለት ነው። በዚህ ከዛሬ ጀምሮ ባሉ 10ሩ ሌሊቶች ውስጥ ከሚፈጸሙ መልካም ዒባዳዎች ውስጥ ወይም እነዚህ አሽረል አዋኺር የሚባሉት 10ሩ ቀናቶች ውስጥ ከሚፈጸሙ ዒባዳዎች ውስጥ ትልቀኛው ኢዕቲካፍ ነው ማለት ነው። ኢዕቲካፍ ማለት ምንድነው ብለን ብናይ ያኒ ኢዕተከፈ ማለት ለዒባዳ ከዱንያዊ ነገራቶች ሙሉ ለሙሉ ራሱን አግሎ አላህ ስብሓነሁ ወተዓላን ለማምለክ ወይም በአላህ ስብሓነሁ ወተዓላ ዒባዳ ላይ ራሱን busy ማድረግ ማለት ነው። ከዱንያዊ ነገራቶች ሙሉ ለሙሉ ራሱን ወጪ አድርጎ አውጥቶ በዒባዳ መሽጉል መሆን ይህ ኢዕቲካፍ ይባላል ማለት ነው። ሸርጦቹን እናያቸዋለን። ሙዕተኪፍ የሚባለው አካል ምን አይነት አዳቦችን ይከተላል እንመለከታለን። ዞሮ ይህ ነው ፍቹ ማለት ነው። ኢዕቲካፍ ማለት ሱና ነው። አላህ ስብሓነሁ ወተዓላ በቁርአን፣ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲታቸው፣ ታላላቅ ሰለፎች ደግሞ ተግብረው ያሳለፉት ሱና ነው። ለምሳሌ አላህ ስብሓነሁ ወተዓላ ወላ ቱባሺሩሁነ ወአንቱም ዓኪፉነ ፊል መሳጅድ ብለዋል። እናንተ መስጂድ ላይ ኢዕቲካፍ በሆናችሁበት ጊዜ ሚስቶቻችሁ ጋር አትገናኙ አለ አላህ ስብሓነሁ ወተዓላ። አንድ ሰው ሙዕተኪፍ የሆነ አካል ምናልባት ምግብ የሚያመጣለት የሚያመላልስለት አካል ከሌለ ወደ ቤቱ እየተመላለሰ ማፍጠሪያና ማሰሪያ ሊመገብ ይችላል። በዚህ ሰዓት ሚስቱ ጋር መገናኘት የለበትም፣ እንዳትገናኙ ብሎ አላህ ስብሓነሁ ወተዓላ ከልክሏል። እና በዚህ መልክ አላህ ስብሓነሁ ወተዓላ ኢዕቲካፍ የሚባለው ነገር መሽሩዕ እንደሆነ ጠቁሞታል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ በተግባር አሳይተዋል ማለት ነው። በተግባር አሳይተዋል ነቢዩ ዓለይሂ ሰላቱ ወሰላም። ይህንን የተወደደውን የነቢዩ ዓለይሂ ሰላቱ ወሰላምን ሱና ሕያው ማድረግ የእያንዳንዳችን ኃላፊነት ነው የሚሆነው ማለት ነው። وكان النبي صلى الله عليه وسلم إذا دخل العشر الأخير አስሮቹ የመጨረሻዎቹ በሚገቡበት ጊዜ من رمضان ነቢዩ ዓለይሂ ሰላቱ ወሰላም شد مئزره ቅድም እንዳልነው ማለት ነው። يعني فاعتزل النساء ከሴቶች ጋር አይተኙም ነበር ማለት ነው። بمعنى ሚስቶቻቸው ጋር አይገናኙም ነበር፣ ወይም ለዒባዳ ሽርጣቸውን ይታጠቁ ነበረ ለዒባዳ ለመነሳት ማለት ነው። وأيقظ أهله للصلاة ቤተሰቦቻቸውን ደግሞ ለሶላት ይቀሰቅሱ ነበር። فلم يكن يدع أحدا من أهله يطيق القيام إلا أيقظه። አንድም ሶላት መስገድ የሚችል አካል ከቤተሰቦቻቸው ውስጥ አይተውም ነበር ነቢ ዐለይሂ ሰላም ቢቀሰቅሱት እንጂ ማለት ነው። وأحيا ليله بالصلاة والذكر وتلاوة القرآن። ሌሊቱን ደግሞ ህያው ያደርጉ ነበረ ቁርአን በመቅራት፣ ዚክር በማድረግ፣ ሶላት በመስገድ፣ የተለያዩ ዒባዳዎችን በመፈጸም ነቢዩ ዐለይሂ ሰላቱ ወሰላም ሌሊቱን ሙሉ ህያው ያደርጉት ነበር ማለት። وجد ነቢዩ ዐለይሂ ሰላቱ ወሰላም ይጣጣሩ ነበረ፣ ቆርጠው ይነሱ ነበረ في العبادة በዒባዳዎች ላይ ማለት ነው። زيادة على العادة ሌላ ጊዜ ከተለመደ ውጭ ማለት ነው። ነቢዩ ዐለይሂ ሰላቱ ወሰላም ሁሌም በዒባዳ ጠንካራ ነበሩ። ነገር ግን በፊት ከነበሩበት ከዒባዳ ጥንካሬ ይጨምሩ ነበር። ነቢዩ ዐለይሂ ሰላቱ ወሰላም ቆርጠው ይነሱ ነበር ለዒባዳ ማለት ነው። واجتهد فيها ما لا يجتهد في غيرها ከሌላ ጊዜ በተለየ መልኩ ዒባዳ ይፈጽሙ ነበር ማለት ነው። واعتكف في المسجد تقربا إلى ربه ወደ ጌታቸው ለመቃረብ ነቢዩ ዐለይሂ ሰላቱ ወሰላም መስጂዶች ውስጥ ኢዕቲካፍ ያደርጉ ነበረ ማለት ነው። ኢዕቲካፍ ማለት ቅድም እንዳልኩት ملازمة المسجد መስጂድ ላይ መቀመጥ ወይም መስጂድን ሙጭጭ አድርጎ መያዝ፣ والإقامة فيه እዛ ውስጥ መቀመጥ بقصد العبادة والتقرب إلى الله عز وجل ዒባዳን አስቦ ወደ አላህ ስብሓነሁ ወተዓላ መቃረብን ነይቶ መስጂድ ውስጥ መቀመጥ ማለት ነው። መርሐባ፣ ዒባዳ ማለት ጋያ ነው ወይ በራሱ ከተባለ አይደለም። ወኢነማ ወደ አላህ ስብሓነሁ ወተዓላ መቃረቢያ የዒባዳ ዘርፍ ነው ማለት ነው። ስለዚህ መስጊድ ውስጥ መቀመጡ ብቻ በቂ አይደለም። ምን ማድረግ አለበት? ነቢዩ ዓለይሂ ሰላቱ ወሰላም ሲያደርጉ እንደነበረው ከሰዎች አግሎ አላህ ስብሓነሁ ወተዓላ ጋር ብቻ ኸልዋ ገለልተኛ ቦታ ላይ ሆኖ ተዓቡድ ማድረግ ማለት ነው። ዒባዳ ማድረግ፣ ሙሐሰበቱ ነፍስ፣ ነፍስን መተሳሰብ፣ የተለያዩ ነገራቶች እናየዋለን። ከታች ይመጣል። የኢዕቲካፍ ጥቅሞች ምን ምንድን ናቸው? እንዘረዝራቸዋለን። ነገር ግን ዒባዳን ለመፈጸም ከሰዎች ነጠል ብሎ መስጂድ ውስጥ መቀመጥ ይህ ኢዕቲካፍ ይባላል ማለት ነው። ወመቅሱዱሁ የኢዕቲካፍ ዓላማው ምንድን ነው ከተባለ عكوف القلب على الله تعالى ቀልባችንን በአላህ ስብሓነሁ ወተዓላ ላይ ማርጋት ማለት ነው። የተፈለገው ይህ ነው። ቀልባችን በአላህ ስብሓነሁ ወተዓላ እሱን በማስታወስ፣ ቁርአን በመቅራት፣ ዒባዳ በመፈጸም ማረጋጋት ይህ ነው ዋናው ዓላማው ማለት ነው። ወልኢንቅጣዑ ዐን ልእሽቲጋሊ ቢልኸልቂ ከሰዎች ጋር busy ከመሆን ማቋረጥ ማለት ነው። والاشتغال به وحده سبحانه በአላህ ስብሓነሁ ወተዓላ ብቻ busy መሆን፣ አላህን በማስታወስ፣ አላህን በመለመን፣ አላህ መሀርታ እንዲሰጠን ወንጀላችንን እንዲምረን አላህን በመማፀን busy መሆን ይህ ዋናው ዓላማ ነው ማለት ነው። ያኔ فيصير الهم كله به ሐሳቡ በአጠቃላይ ጭንቀቱ በአጠቃላይ አላህ ላይ ይሆናል ማለት ነው። ጠዋት ማታ አላህን አስደስቻለሁ አላስደሰትኩም የሚለው ነው ስጋቱ ወይም ደግሞ ዓላማው ማለት ነው። መርሐባ። والخطرات كلها بذكره ቀልቡ ደግሞ ሁሌም አላህን በማውሳት ላይ እንዲረጥብ ነው ዋናው ዓላማው ማለት ነው። والتفكر في تحصيل مراضيه የአላህን ስብሓነሁ ወተዓላን ውዴታ እንዴት አድርጌ ላምጣ እያሉ በማሰብ ራስን busy ማድረግ ይህ ነው። وما يقرب منه ወደ አላህ ስብሓነሁ ወተዓላ የሚያቃርቡን ነገራቶችስ ምን ምንድን ናቸው እያሉ ማሰብ ይህ ነው የኢዕቲካፍ ዓላማው እንጂ ዝም ብሎ መስጂድ ውስጥ መጥቶ መቀመጥ አይደለም ማለት ነው። ስለዚህ وكلما قويت المعرفة بالله والمحبة له والأنس له አንድ ሰው አላህን ይበልጥ ባወቀ ቁጥር፣ አላህን ይበልጥ በወደደ ቁጥር፣ ወደ አላህ ይበልጥ በተቃረበ ቁጥር يعني أورثت صاحبها الانقطاع إلى الله تعالى بالكلية على كل حال ሁሌም አላህ ስብሓነሁ ወተዓላ ጋር እንዲቋረጥ ወይም ወደ አላህ ስብሓነሁ ወተዓላ ብቻ እንዲቃረብ ያደርገዋል። ይህ ነው ዓላማው የኢዕቲካፍ ማለት ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ዓሸረ አዋኺር ላይ ሁሌም በየዓመቱ ይቀመጡ ነበረ በረመዳን ማለት ነው። ወደ አላህ ስብሓነሁ ወተዓላ እስኪወስዳቸው ወይም ወደ አኺራ እስኪሸጋገሩ ድረስ ነቢዩ ዓለይሂ ሰላቱ ወሰላም ኢዕቲካፍን አሳልፈው አያውቁም ማለት ነው። ሁሌም ኢዕቲካፍ ያደርጉ ነበር ነቢ ዓለይሂ ሰላቱ ወሰላም። ከዚያም በኋላ ባለቤቶቻቸውም ነቢዩ ዓለይሂ ሰላቱ ወሰላም ጋር ተቀምጠዋል ማለት ነው። ስለዚህ ኢዕቲካፍ ትልቅ ዒባዳ ነው። ኢዕቲካፍ ትልቅ ዒባዳ ነው። ሌሎች ዒባዳዎች የሚያስፈልጋቸው ሸርጥ ለኢዕቲካፍ የሚያስፈልገዋል ማለት ነው። ስለዚህ በዚህ መፈጸም ይኖርብናል ማለት ነው። ኢዕቲካፍ ማለት ከነቢዩ ዓለይሂ ሰላቱ ወሰላም ሱናዎች ውስጥ ነው። ነገር ግን በአሁኑ ሰዓት የሚሰሩት ሰዎች እጅግ በጣም አናሳ ናቸው ቁጥራቸው። ኢዕቲካፍ የሚገቡ ሰዎች ቁጥራቸው እጅግ በጣም አናሳ ነው። ለምን? ልባችን በዱንያዊ ነገር ተንጠልጥሏል።
ልባችን ስለደረቀ ልባችንን ወደ አላህ Subhanahu Wa Ta'ala እያስታወስን ወደ ማርጠቡ ብዙ ጊዜ ሀም ገማችን ይህ አይደለም ማለት። ለዚህ ይህ የታላቁ የነብዩ ዓለይሂ ሰላቱ ወሰላም ዒባዳ እየተረሳ ያለበት ሁኔታ ላይ ነው ያለው ማለት ነው። አጀበን ሊልሙስሊሚን ይላል። የሙስሊሞች ጉዳይ እጅግ በጣም ይገርማል አሉ። ተረኩ ኢዕቲካፈ፣ ኢዕቲካፍን ትልቅ የሆነውን ሱና ትተዋል። مع أن النبي صلى الله عليه وسلم ما تركه منذ قدم المدينة حتى قبضه الله تعالى. ነቢያችን صلى الله عليه وسلم መዲና ከሄዱበት ጊዜ አንስቶ ወደ አላህ Subhanahu Wa Ta'ala እስኪሄዱ ድረስ አንድ ቀንም ኢዕቲካፍን ትተው አያውቁም። ዛሬ ግን ሙስሊሞች ኢዕቲካፍን ሙሉ ለሙሉ ሲተውት እንመለከታለን። ይህ በጣም ይገርማል ማለት ነው። وفي هذه العبادة በዚህ በታላቁ ዒባዳ በኢዕቲካፍ ውስጥ من الفضائل والمعاني كثيرة እጅግ በጣም ብዙ የሆኑ የምንወስዳቸው ትምህርቶች አሉ። እጅግ በጣም የምንወስዳቸው ቁም ነገሮች አሉ። በኢዕቲካፍ ደግሞ የሚገኙ እጅግ በጣም ብዙ ጥቅማ ጥቅሞች አሉ፣ ከአላህ ዘንድ የሚገኙ ጥቅሞች ማለት ነው። ከነዚያ ውስጥ የመጀመሪያው አልኡንሱ ቢላህ፣ ከአላህ Subhanahu Wa Ta'ala ጋር ብቸኝነትን ማስወገድ። አንድ ሰው ከሰዎች በአጠቃላይ ራሱን አግልሎ ከአላህ Subhanahu Wa Ta'ala ጋር ብቻ ኸልዋ ላይ ሆኖ ከአላህ ጋር ብቸኝነቱን ማስወገድ፣ ሚስጥሩን ለአላህ Subhanahu Wa Ta'ala ማካፈል ምንኛ ያማረ ነገር ነው። እጅግ በጣም ደስ የሚል ነገር ነው። ሰማይና ምድርን የፈጠረ፣ ያሻውን ነገር ሁሉ እንዳሻው መፈጸም የሚችል፣ ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። አንድን ነገር መፈጸም ከፈለገ አላህ ሁን ይለዋል፣ ሆኖ ይገኛል። በሁሉም ነገር ላይ ቻይ የሆነውን አላህ፣ ፍጥረታቶችን በአጠቃላይ የፈጠረውን ኃያሉን ጌታ አላህን ፍጡራኖችን በአጠቃላይ ትተህ በኻሊቅ በአላህ Subhanahu Wa Ta'ala በሱ ብቸኝነትን ማስወገድ ይህ ትልቅ ደስታ ነው ለባሪያው የሚሰጠው ማለት ነው። ወልኢቅባሉ ዐለይህ፣ ወደ አላህ Subhanahu Wa Ta'ala መቅረብ፣ ሚስጥርህን በአጠቃላይ ለአላህ ታማክረዋለህ። ምክንያቱም እሱ ፈጣሪህ ነው፣ እሱ ነው አድራጊው፣ በሁሉም ነገር ላይ ቻይ ነው። ችግርህን ታማክረዋለህ፣ የምትፈልገውን ፍላጎትህን ለአላህ ትነግረዋለህ። አላህ Subhanahu Wa Ta'ala ውስጥህን ከማወቁም ጋር ማለት ነው። ይህ ትልቅ የሆነ ደስ የሚል ነገር ነው ለአማኞች ማለት ነው። ሌላኛው አተርቢየቱ ዐለ ዙህድ፣ በዙህድ ላይ ልምምድ እናደርጋለን። ዙህድ ማለት ከአኺራ busy የሚያደርግን ነገር ሙሉ ለሙሉ ትቶ ያኒ ከዱንያዊ ነገራቶችን ወይም ለአኺራ የማይጠቅሙ ዱንያዊ ነገራቶችን ትቶ አኺራን ወይም ለአኺራ የሚጠቅሙ ነገራቶች ላይ busy መሆን ማለት ነው። ይሄንን እንድንለማመድ ያደርገናል። ቁርአን በቀራን ቁጥር ወደ አላህ Subhanahu Wa Ta'ala የሚያቃርበን ነው። ዚክር ባደረግን ቁጥር ቀልባችን እየረጠበ ወደ አላህ የሚያቃርበን ነገር። በዚህ ላይ ነፍሳችንን ተርቢያ እንድናደርግ እንድናለማምዳት ያደርጋል። ወተቀሉሉ ሚን ዱንያ፣ ዱንያንም ችላ እንድንል ያደርገናል ማለት ነው። ምክንያቱም 10 ቀናት በአጠቃላይ ከዱንያዊ ነገራቶች ሙሉ ለሙሉ ራሳችንን ስናገል የዱንያን ቂማ ከአኺራ አንፃር ምንም እንዳልሆነች እንረዳለን ማለት ነው። በዚህ ሰዓት ለዱንያ ብዙም ይሄን ያክል ሀም ገም እንዳይኖረን ያደርገናል ማለት ነው። አለላቀል ዱንያችን ከአኺራችን busy እንዳያደርገን የምንማርበት ጊዜ ነው። ሌላኛው والصبر፣ ሶብርንም ያስተምረናል ኢዕቲካፍ። عن لذة النوم፣ ከእንቅልፍ ጥፍጥና እንድንሶበር፣ ምክንያቱም አይናችንን እያቃጠለን እየደከምን ሁላ ወደ አላህ Subhanahu Wa Ta'ala ለመቃረብ ብለን እንቅልፍን ቀለል እናደርጋለን። ወከዛሊከ እረፍትንም እንቀንሳለን። ቤታችን ውስጥ ምናልባት እጅግ በጣም የሚለሰልስ አልጋ ላይ የሚለሰልስ ፍራሽ ላይ ተኝተን ሊሆን ይችላል። መስጂድ በምንሄድበት ጊዜ ምናልባት ደረቅ ያለ ፍራሽ ላይ ወይም ምንጣፍ ላይ ልንተኛ ልናርፍ እንችላለን። በዚህ ሰዓት የሰውነታችንን ራሓ እንድንቀንስ ያደርገናል ማለት ነው። ሰውነታችን ሁሌም ምቾት እንዳይፈልግ ትልቅ ተርቢያ ያደርገናል ማለት ነው። ወልቡዕዱ ዐኒል መለዛት፣ በአጠቃላይ ዱንያዊ ከሆኑ ጣፋጭ ነገራቶች ራሳችንን እንድናርቅ ያደርገናል። ይህ ደግሞ ወደ አላህ Subhanahu Wa Ta'ala ይበልጥ እንድንቃረብ፣ ነፍስያችን በዱንያ እንዳትረካ በዒባዳ እንጂ በዱንያዊ ነገራቶች ብቻ እንዳትረካ ያደርገናል። ይህ ትልቅ የሆነ የአላህ Subhanahu Wa Ta'ala ስጦታ ነው። ይህ ስጦታ የሚገኘው በእነዚህ በ10 ቀናቶች ውስጥ በምናደርገው ኢዕቲካፍ ነው ማለት ነው። ሌላኛው ወሚንሃ አልኢጥሚናኑ ነፍሲ፣ ነፍሳችን ይረጋጋል። የነፍስ መረጋጋትን እናገኛለን። ምክንያቱም አላህ Subhanahu Wa Ta'ala الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب፣ እነዚህ ያመኑ ሰዎች አላህን በማውሳት ልቦናቸው ይረጋጋል። አዋጅ ይላል አላህ Subhanahu Wa Ta'ala። አላህን በማውሳት ልቦች ይረጋጋሉ ይላል።
መስጂድ ውስጥ በሆንበት በኢዕቲካፍ ጊዜያችን ከዱንያ ሙሉ ለሙሉ አግለን፣ ቂለ ወቃልን ትተን፣ በማያገባን ነገር ትተን ሙሉ ለሙሉ አላህን ብቻ ነው የምናወሳው። ቁርአን ነው የምንቀራው፣ ዚክር ነው የምናደርገው፣ ስለ አኺራ ነው ጠዋት ጠዋት ሁሌም ተፈኩር የምናደርገው ጠዋትና ማታ። ይህ ደግሞ ልባችንን እንዲረጥብ ያደርገዋል፣ ውስጣችን እንዲረጋ ያደርገዋል ማለት ነው። ወቂራአቱ ልቁርአን ወኸትሙሁ፣ ቁርአንን እንደ ልብ እንቀራለን እናኸትማለን በኢዕቲካፍ ውስጥ ማለት ነው። ወተውበቱ ነሱሕ፣ ከምንፈጽማቸው ወንጀሎች ደግሞ ሙሉ ለሙሉ እንድንቶብትም ይጋብዘናል። ወቅያሙ ሌይል ወተዓውዱ ዐለይህ፣ ሌሊትን ቆመን እንድናድር ወይም ሌሊትን መስገድ እንድንለማመድ ያደርገናል ማለት ነው። ምክንያቱም መስጂድ ውስጥ ሆነን መቼም ተኝተን ምን አያመልጠንም? የሌሊት ሶላት አያመልጠንም። በ10ሩ ቀናቶች የወሰድነው training ለሙሉ ዓመት እንድንለማመደው ያደርገናል ማለት ነው። ስለዚህ የሌሊት ሶላት የሁል ጊዜ ዓደታችን እንዲሆን ያደርገዋል ማለት ነው። በዚህ ላይ ያነሳሳናል። ሌላኛው وعمارة الوقت፣ ጊዜያችንን በዒባዳ እንድናሸበርቀው ያደርገናል። ጊዜያችንን ያለ አግባብ እንዳናጠፋ ያደርገናል። ኢብኑል ቀይም ዐለይሂ ረሕመቱላህ እንደሚናገሩት يعني ضياع الوقت أشد من الموت ይላሉ። ጊዜን ማጥፋት ከሞት ይብሳል አሉ። ምክንያቱም ጊዜን ማጥፋት ከአኼራ ነው የሚያርቀህ፣ ከአላህ ነው የሚያርቀህ ያለ አግባብ ጊዜን ማጥፋት። ሞት ደግሞ ከዱንያዊ ነገር ነው የሚያቋርጠው። ስለዚህ ጊዜያችንን ያለ አግባብ እንዳናጠፋ ያደርገናል ማለት ነው። እያንዳንዷን ሰከንድ እያንዳንዱን ደቂቃ በዒባዳ አላህ በሚወደው ነገር እንድናሳልፈው ያደርገናል ማለት ነው። ወሰላሑ ልቀልቢ ወጀምዑሁ ዐላ ላሂ ተዓላ፣ ቀልባችን እንዲስተካከል፣ ቀልባችን አላህን በማውሳት እንዲረጋ እንዲሰበሰብልን ያደርገናል። ይህ ሌላኛው ነገር ነው ማለት ነው። ወኢሕያኡሁ ቢተፈኩሪ ወልዒባዳ፣ አላህን በማስታወስ አላህ ለእኛ የዋላቸው መልካም ነገራቶችን ተፈኩር እያደረግን ነፍስያችንን እየተሳሰብን ውስጣችን እንዲጸዳ ውስጣችን እንዲለመልም ያደርግልናል ማለት ነው። ይህ ትልቅ ነገር ነው ማለት ነው። ወሚንሃ ተሐሪ ለይለቱል ቀድር፣ ሌላኛው ደግሞ ትልቁ ከአሽረል አዋኺር ኢዕቲካፍ ከምንገባው ነገር የምናገኘው ትልቁ ጥቅም ለይለተል ቀድርን ተሐሪ እንድናደርግ ያደርገናል። ለይለተል ቀድርን እንድንጠቀም ወይም እንድናገኘው ያደርገናል ማለት ነው። ሰዓቱ እየገፋ ስለሆነ ወደ አዳቦቹ እንሂድ ማለት ነው። ሸርጦቹ ምን ምንድናቸው ካልን ፈጠን እያለን እንመለከታለን። አንደኛ ሙዕተኪፉ ሙመይዝ መሆን አለበት። ቢማዕና ቡሉግ ደረጃ የደረሰ መሆን አለበት። አለል አቀል 7 ዓመትና ከዚያ በላይ የሆነ አካል መሆን ይኖርበታል ማለት ነው። ሌላኛው ጦሃራ መሆን አለበት። ከትልቀኛውም ከትንሸኛውም ሐደስ ራሱን ያጸዳ መሆን አለበት። ለምሳሌ ከጀናባ የጸዳ መሆን አለበት። ከሐይድ የጸዳች መሆን አለባት። ከኒፋሳ የጸዳች መሆን አለባት። ምክንያቱም ሴቶችም ስለሚገቡ ማለት የነቢ ዐለይሂ ሰላም ባለቤቶችም ሲገቡ እንደነበረው። ሌላኛው ከዱንያዊ ነገር ሙሉ ለሙሉ መውጣት አለበት። ያኒ ከዱንያዊ ነገር ሙሉ ለሙሉ ዱንያን ከማሰብና ዱንያን ከማሯሯጥ ሙሉ ለሙሉ ራሱን ማውጣት ይኖርበታል ማለት ነው። ከተለያዩ ከንግድ ሊሆን ይችላል፣ ከተለያዩ ነገራቶች ማቋረጥ አለበት። ከመግባቱ በፊት ለቤተሰቦቹ የሚሆነውን ነገር አዘጋጅቶ ሊገባ ይገባዋል። ሌላኛው ኢዕቲካፍ መሆን ያለበት መስጂድ ውስጥ ነው ማለት ነው። እነዚያ መስጂዶች ደግሞ ጀማዓ ሶላት የሚሰገድባቸው፣ ቢቻል ቢቻል ደግሞ ጁምዓ ሶላት የሚሰገድባቸው መስጂዶች ቢሆኑ ይመረጣል። ምክንያቱም ለጁምዓ ብሎ ለጀማዓ ብሎ ከመስጂድ መውጣት የለበትምና ማለት ነው። ስለዚህ አንድ መስጂድ ከገባ፣ ለምሳሌ እዚህ መስጂድ ከገባ ጁምዓም ጀማዓም ስላለ ከመስጂድ አይወጣም ማለት ነው። ኢዕቲካፍን ከሚያበላሹ ነገራቶች አንደኛው ያለምንም ዑዝር ከመስጂድ መውጣት። ስለዚህ ከመስጂድ እንዳይወጣ ያደርገዋል ማለት ነውና ጀማዓና ጁምዓ ያለበት መስጂድ መሆኑ ይመረጣል ማለት ነው። መርሐባ፣ ቦታው መስጂድ መሆኑን ካወቀን መች ነው የሚጀምረው? መች ነው መግባት ያለብን ከተባለ መግባት ያለብን ወይም ኢዕቲካፍ መግባት ያለብን ዛሬ ሌሊት ማለት ነው። ወይም ዛሬ ልክ ሲመሽ ማለት ነው። የዛሬዋ ጀንበር ስትጠልቅ መግባት አለበት ማለት ነው። ቢማዕና 21ኛው ሌሊት ማለት ነው። 20ኛውን ቀን ጾሞ 21ኛው ሌሊት ላይ ጀምሮ መግባት አለበት። መውጫው ጊዜው መች ነው ከተባለ ነገ ዒድ ነው ከተባለ ፀሐይ ከጠለቀች በኋላ መውጣት ይችላል ማለት ነው። ነገ ዒድ ነው ከተባለ ፀሐይ ከጠለቀች በኋላ መውጣት ይችላል ማለት ነው። ኢዕቲካፍ የምናደርግባቸው ቦታዎች በላጭ የሚያደርጋቸው ምንድነው ከተባለ ጀማዓ በዛ የሚልበት ቦታ መግባታችን የተሻለ ነው። ጀማዓ ብዙ ጀማዓ ያለበት ቦታ መግባታችን መልካም። ምክንያቱም ነቢ ዐለይሂ ሰላም አንድ ሰው ሁለት ሆነው ከሚሰግዱት ሰላት ሶስት ሆነው የሚሰግዱት ይበልጣል አሉ። ከሶስቶቹ ደግሞ አራት። ጀማዓው በበዛ ቁጥር አጅሩም በዛ እያለ ይሄዳልና በጀማዓ የሚበዛበት መስጂድ መሆኑ የተሻለ ነው። ሁለተኛ ደግሞ የተለያዩ ኹራፋቶች የሌሉበት መስጂድ ማለት ነው። ቢማዕና ከሱና በተቃራኒ የማይሰራባቸው መስጂዶች ላይ መግባት አለበት። ያኒ ሱና ተግባራዊ የሚደረግባቸው መስጂዶች መሆን አለበት። ሌላኛው ምናልባት ኢማሙ በሚያሰግድበት ሰዓት ወይም ኹጥባ በሚያደርግበት ሰዓት የሰዎች ልቦ ላይ ተጽዕኖ የሚያደርግ ኢማም ያለበት ቦታ መሆኑ የተሻለ ነው። ምክንያቱም ይበልጥ ተፈኩር እንዲያደርግ፣ ይበልጥ በዒባዳ ነሻጣ እንዲኖር ያደርገዋል ማለት ነው። እና በዚህ መልክ አድርጎ መሆን ይኖርበታል ኢዕቲካፍ በሚገባበት ጊዜ ማለት ነው። መርሐባ። ኢዕቲካፍ የምናደርገው ዓላማው ቀደም እንደዘረዘር ነው አላህን ስብሓነሁ ወተዓላ ለማምለክ፣ ወደ አላህ ይበልጥ ለመቃረብ እስከሆነ ድረስ አንዳንድ የሚሰሩ ነገራቶች አሉ። بمعنى ኢዕቲካፋችንን ሊያጎድሉብን ብሎም ኢዕቲካፋችንን ሊያበላሹብን የሚችሉ ነገራቶች ማለት ነው። እነዚህን ልንጠነቀቅ ይገባል። ለምሳሌ ኢዕቲካፍ ዒባዳ ስለሆነ የግድ ኢኽላስ ያስፈልገዋል፣ ኢኽላስ ያስፈልገዋል። ስለ አላህ ስብሓነሁ ወተዓላ ብለን በመግባታችን ተባሂ አያስፈልገው። بمعنى እኔ ኢዕቲካፍ ገብቻለሁኝ እያሉ መፎከር ማለት ነው። ይህ መሆን የለበትም። የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች ነቢዩ ዓለይሂ ሰላቱ ወሰላም ሲገቡ አይተው አንዷ ድንኳን በመስራቷ ሌላኛይቱ አይታ ድንኳን በድንኳን ሆኖ ነበር የነቢ ዓለይሂ ሰላቱ ወሰላም መስጂድ ማለት ነው። ከዛ አዩአቸውና ምንድናቸው ሲባሉ ይሄ የእነንትና ድንኳን ነው፣ ይሄ የእነንትና ድንኳን ነው፣ ይሄ የእነንትና ድንኳን ነው። ለምንድን ነው የመጡት? ምን ለማድረግ? ኢዕቲካፍ ለመግባት። ነቢዩ ዓለይሂ ሰላቱ ወሰላም አልቢረ ቱሪድና፣ መልካምን ነገር ፈልጋችሁ ነው እንዲህ የምታደርጉት አሉና ነቢ ዓለይሂ ሰላቱ ወሰላም እንዲፈርሱ አድርገው ያንን አሳልፈው በሸዋል 10 ቀናቶችን አድርገዋል ማለት ነው። ያንን አቋርጠው ነቢ ዓለይሂ ሰላቱ ወሰላም። እና ተባሂ መኖር የለበትም። ዒባዳ እስከሆነ ድረስ በፉክክር መሆን የለበትም። ወኢነማ ፉክክራችን ወደ አላህ ለመቃረብ ነው እንጂ እኔ ገብቻለሁ እሱ አልገባም ብለን ለመጎራት መሆን የለበትም ማለት ነው። ይሄንን መጠንቀቅ አለብን። ሁለተኛ ሰዎች ምናልባት ሲደውሉልንም ሊሆን ይችላል፣ ወይም ለጀማዓ የመጡ መስጂድ የመጡ ሰዎች ሲያናግሩን አይ ኢዕቲካፍ ገብቼ ነው እያለን መናገር አያስፈልግም። ዒባዳ ነው፣ ወደ አላህ መቃረብን ፈልገህበት ነው የምትሰራው። ስለዚህ መናገሩ አያስፈልግም። ዒባዳችንን ደበቅ ብናደርገው ኢኽላሳችን እየጠራ ይሄዳል ማለት ነው። ስለዚህ አይ ኢዕቲካፍ ገብቼ ነው አፎን ስልክ ያላነሳሁልህ፣ ወይም ወደ ውጭ እንውጣ ሲል አይ ሐጃ አለኝ እንበል እንጂ ኢዕቲካፍ ገብቼ ነው እንደ ጉራ መሆን የለበትም ማለት ነው፣ ዒባዳ እስከሆነ ድረስ። ይሄንንም ልናሟላ ይገባናል ማለት ነው። ሌላኛው ኢዕቲካፍ የገባ አካል በዱንያዊ ነገራቶች busy መሆን የለበትም። ከ فضول الكلام መራቅ አለበት። እዚህ ግባ የማይባሉ ጉንጭ አልፋ የሚባሉ ወሬዎች አሉ፣ ለዱንያም ለአኺራ የማይጠቅሙ፣ ከነዚህ መራቅ አለበት። በስልክም ይሁን በተለያዩ ነገራቶች ንግድ ማድረግ የለበትም። ሐጃ ግዴታ አድርጎት ካልሆነ በስተቀር ከመስጂድ መውጣት የለበትም። እነዚህን አሟልቶ መሆን አለበት። ካለበለዚያ ምናልባት የኢዕቲካፉ ሊበላሽበት ይችላል። ሌላኛው ለዒባዳ ነሻጧ እንዲሰጠን በኢዕቲካፍ ውስጥ ምግብን መጠጥን መቀነስ ልንለማመድ ይገባናል ማለት ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት አንድ ሰው መጥፎ ቋት ወይም ደግሞ መጥፎ የሆነን እቃ አልሞላም ከሆዱ የበለጠ ነቢ ዓለይሂ ሰላቱ ወሰላም። አንድ ሰው ሆዱን ከሞላ በኋላ خلاص ዱንያ በአጠቃላይ የሱ ትመስለዋለች። አኺራን እንዲረሳ፣ ዒባዳ እንዳያበዛ፣ እንቅልፍ እንዲያበዛ ያደርገዋል። ስለዚህ በዒባዳ ላይ ያኒ እንዲከብደን ዒባዳ እንዲከብደን የሚያደርጉን ነገራቶች መራቅ አለብን። ከነዚያ ውስጥ ምግብ ማብዛት የለብንም ማለት ነው። በዚህ መልክ መሆን አለበት። ሌላኛው መስጂድ የመጣ ነው ወይም ኢዕቲካፍ የገባ ነው ለዒባዳ እስከሆነ ድረስ፣ ወደ አላህ ለመቃረብ እስከሆነ ድረስ እግረ መንገዳችንን ወንጀሎችን መራቅ ይኖርብናል ማለት ነው። ለምሳሌ ሌሎች ሰዎች ዒባዳ እያደረጉ ተሽዊሽ ማድረግ የለብንም። ተሽዊሽ ማድረግ የለብንም። ቢማዕና ቁርአን በምንቀራበት ጊዜ አለቀት ድምጻችንን ከፍ አድርገን መሆን የለበትም። ምክንያቱም ሰጋጆች ይኖራሉ፣ ሌሎች ቁርአን የሚቀሩ ሰዎች አሉ። ስለዚህ ቢር እስከፈለግንበት ወደ አላህ መቃረብ እስከፈለግንበት ድረስ ለራሳችን በሚሰማን ቀድር ቁርአን መቅራት አለብን እንጂ በጣም ድምጻችንን ከፍ ማድረግ የለብንም። አንደኛ ዑጅብ ሊመጣብን ይችላል። ይሄ በራስ መኩራት ማለት ነው። ያኒ ድምጼ ለካ እንደዚህ ያምራል ብሎ ሌላ ነገር ውስጥ እንዲገባ ያደርገዋል ድምጹን ከፍ ባደረገ ቁጥር። ሁለተኛ ወደ ሪያ ሊወስደን ይችላል። ሰዎች እንዲሰሙልን ብለን በዛው ከፍ ልናደርገው እንችላለን ሳናስበው ማለት ነው። ሌላኛው ሰዎችን ተሽዊሽ ማድረግ ያደርግብናል ማለት። ስለዚህ ከዚህ መራቅ ይኖርብናል። መልካምን ፈልገን መጥፎ ነገር መሸመት የለብን። ሌላኛው የመስጂድን ንጽህና መጠበቅ ይኖርብናል። ምክንያቱም በሚበላበት ሰዓት፣ በምንተኛበት ሰዓት የተለያዩ ነገራቶች ሊኖሩ ይችላሉ። በዚህ ሰዓት በተቻለን አቅም ጥንቃቄ ልናደርግ ይገባናል። ኢዕቲካፍ ስንገባ የራሳችን የሆነ ሱፍራ ቢኖረን የተሻለ ነው። የራሳችን የሆነ ምንጣፍ፣ የራሳችን የሆነ መስገጃ ቢኖረን፣ የራሳችን የሆነ ቁርአን ሁላ ይዘን ብንመጣ የተሻለ ነው የሚሆነው። ምክንያቱም ራሳችንን ኢስቲቅላል አድርገን ሌሎችን አዛ ላለማድረግ ማለት ነው። ይሄንንም ከግምት ልናስገባ ይገባናል። ሌላኛው ቢቻል ቢቻል ስልካችንን እቤት አስቀምጠን ብንመጣ የተሻለ ነው። ምክንያቱም እጅግ በጣም ወስዋሽ ነው ስልክ የሚባል ነገር። ስለዚህ ዒባዳችን ላይ እንዳይወሰውሰን፣ ምናልባት ተደውሎልን ከዒባዳችን አቋርጠን እንዳንወጣ ለ10 ቀን ስልካችንን ወይ መዝጋት፣ ከቻለን እቤት ማስቀመጥ፣ ካልቻለን ደግሞ መስጂድም ይዘን መጥተን ወይ flight mode ማድረግ ወይ መዝጋት። ምናልባት አንዳንዴ አዝካሮችም ይሁን የተለያዩ ነገራቶች የምንጠቀምበት ከሆነ ስልካችን ማለት ነው። على أي حال ከዱንያዊ ነገር ለመራቅ በዚህ መልክ ልናደርግ ይገባናል። መርሐባ። እንግዲህ አሽረል አዋኺር ኢዕቲካፍ በሚገባበት ጊዜ የ10ሩ ቀናቶች ቢሆኑ የተሻለ ነው። ነቢዩ ዓለይሂ ሰላም ሲያደርጉት እንደነበረው ማለት ነው። አጀራችን ሙሉ እንዲሆን፣ ለይለተል ቀድር ለማግኘት እንዲጋብዘን ማለት ነው። ካልተቻለ ግን ለምሳሌ ተማሪ ሊሆን ይችላል፣ ወይም የመንግስት ሰራተኛ ሊሆን ይችላል። 10ሩ ቀናቶች ላይመቸው ይችላል። በዚህ ሰዓት ነይቶ ወይ ቅዳሜና እሁድ ሊሆን ይችላል፣ ወይም ደግሞ ለ10 ቀን ቢቻል አስፈቅዶ ስራ ቢቻል 10 ቀን አስፈቅዶ ኢዕቲካፍ ቢገባ የተሻለ ነው የሚሆነው። ካልተቻለ ደግሞ ቅዳሜና እሁድ ወይም እረፍት በሚሆንበት ሰዓት ሙሉ ለሙሉ 10ሩ ቀን እንኳን ባይገባ የተወሰኑ ቀናቶች ገብቶ በእነዚያ ዒባዳ መጠናከር ይኖርበታል። መርሐባ። ኢዕቲካፍ የወፈቃቸው አካላቶች በእነዚህ ዒባዳዎች ሲያሸበርቁ ምናልባት እኛ ኢዕቲካፍ ለመግባት አላህ ካልወፈቀን ወይም ሁኔታዎች ካልተመቻቹልን ምን እናደርግ? ኢዕቲካፍ አልገባንምና ቁርአን ከመቅራት፣ ሶላተ ሌይል ከመስገድ፣ ዚክር ከመዘከር ልንዘናጋ አይገባም። ምክንያቱም ኢዕቲካፍ የገቡ ሰዎችም ጀነትን ሽተው እኛም ጀነትን እንፈልጋለን፣ ምንም እንኳን ኢዕቲካፍ ባንገባም ባይመቻችልንም ማለት ነው። ስለዚህ ዒባዳ በያለንበት በየስራ ቦታችን በየቤታችን በዒባዳ ልንጠነክርና ጊዜያችንን በዒባዳ ልናሸበርቅ ይገባናል ማለት ነው። ምናልባት አስፈላጊ ከሆነ ሙዕተኪፍ የሆነ አካል ቢናገር ችግር የለውም። ያኒ ወንጀል ያልሆነ ንግግር ቢናገር ችግር የለውም፣ ለሓጃ እስከሆነ ድረስ ማለት ነው። ነገር ግን ወየጅተኒቡ ማ ላ ያዕኒህ፣ ማ ላ ያዕኒህ የሆኑ ወሬዎችን መተው አለበት። ነቢ ዓለይሂ ሰላም ሚን ሑስኒ ኢስላም ልመርኢ ተርኩሁ ማ ላ ያዕኒ ብለዋል። ማ ላ ያዕኒህ በማያገባው ነገር አለመግባት፣ ይህ የእስልምናችን የማማሩ ምልክት ነው። ስለዚህ ሁል ጊዜ በማያገባን ነገር እንደ እርጎ ዝንብ ጥልቅ ማለት የለብንም። ነገር ግን በኢዕቲካፋችን ውስጥ ግን እንደዚህ አይነት ነገራቶችን 100% ልንርቅ ይገባናል ማለት ነው። ሴቶችም ቅድም እንዳልኩት ቅድም የተቀመጡ ሸርጦች እስከተሟሉ ድረስ እነሱም ኢዕቲካፍ መግባት ይችላሉ ማለት ነው። የመስጂድን አደብ ሙሉ ለሙሉ ሊጠብቅ ይገባዋል ማለት ነው። ቅድም እንዳልኩት ሙዕተኪፉ። ሌላኛው ቢቻል ቢቻል የሚያስፈልገውን ነገር ይዞ ቢመጣ፣ ለምሳሌ ምግብ ሊሆን ይችላል። ካልተቻለ ደግሞ ምግብ የሚያመላልስለት አካል ቢኖር የተሻለ። ካልቻለ ግን እቤት እየተመላለሰ ምግቡን ቀመስ አድርጎ ሌላ ወሬ ሳያወራ ቶሎ መምጣት፣ ቀመስ አድርጎ መምጣት፣ በዚህ መልክም ማድረግ ይችላል ማለት ነው። ነገር ግን ያለ ሐጃ ከመስጂድ መውጣት የለበትም። ሌላኛው እንቅልፍ ማብዛት፣ ሙዕተኪፍ ሆኖ እንቅልፍ ማብዛት የለበትም። አንዳንድ ሰዎች ቀኑን ተኝተው ያሳልፉታል ኢዕቲካፍ ገብተው ማለት ነው። ሌሊቱን ደግሞ በማይረባ ወሬ እያወሩ ሌሊቱን ያሳልፋሉ። ይሄ አያስፈልግም። ሐቂቀተን ቅድም እንዳልኩት መስጂድ መምጣት ብቻ ዋጋ የለውም። መስጂድ መጥተን የኢዕቲካፍ መልካም ስራዎችን መስራት ነው እንጂ የሚፈለገው መስጂድ ብቻ መምጣቱ አይደለም የሚፈለገው። ስለዚህ መስጂድ ብቻ መጥተው የሚተኙ ሌሊቱን ደግሞ ቁጭ ብለው የሚያሳልፉ ሰዎች አሉ። አንዳንድ ቦታ ደግሞ ኢዕቲካፍ ገብተው ጫት ይገዛላቸዋል፣ ከውጭ ጫት ይመጣላቸዋል። ያንን እያላመጡ ሌሊቱን ያድራሉ። ዚክር እያደረግን ነው ይላሉ፣ ዱዓ እያደረግን ነው ይላሉ። በጣም ይገርማል። ጫት እየተበላ የሚደረግ ዚክር ሱብሃንአላህ በጣም ይገርማል። على أي حال በዚህ መልክ መሆን የለበትም ማለት ነው። ሙሉ ለሙሉ ከእንደዚህ አይነት ነገር ርቀን አላህን ብቻ የአላህን ፊት ፈልገን ሐታ ራሱ ሁለት ሰዎች ጓደኛሞች ከሆኑ መስጂድ ኢዕቲካፍ ከገቡ ምናልባት ወሬ እናወራለን ብለው ከፈሩ መራራቅ አለባቸው። አንደኛው እዚህ ጥግ፣ አንደኛው እዛ ጥግ። ቢቻል ቢቻል ደግሞ ለመድረሳ ነገር እንደዚህ ቢኖር ከመስጂዱ ጋር የተያያዘ ማለት ነው። እንደዛ ቢሆን የተሻለ ነው። ለሰላተል ጀማዓ ብቻ ይመጣል፣ ከዛ በኋላ ወደ ሙዕተከፉ ይመለሳል። እንደዚህ ቢሆን የተሻለ ይሆናል ማለት ነው። አንድ ማስታወስ የምንፈልገው ነገር ምንድነው? ሙዕተኪፍ ኢዕቲካፍ ከገባ በኋላ በስልክም ይሁን በምንም መሻሻጥ የለበትም። ሐታ ራሱ ምግብ መስጂድ ውስጥ ቁጭ ብሎ ማዘዝ የለበትም። ምናልባት ምግብ የሚያመጣለት ሰው ከሌለ ደውሎ ሆቴል የሚያዝ ከሆነ መስጂድ ውስጥ መሆን የለበትም። ወጥቶ ማዘዝ አለበት። ከዛ በኋላ ግን መስጂድ ውስጥ ገንዘቡን ቢከፍል መስጂድ ውስጥ ዕዳ መክፈል ስለማይከለከል ይህ ማድረግ አለበት። ቁጭ ብሎ ግን መስጂድ ውስጥ እንደዚህ እንደዚህ አይነቱ እንደዚህ እንደዚህ አምጣልኝ ብሎ መሻሻት የለበትም። ቢያንስ ወጣ ማለት አለበት ማለት ነው። ሌላው አንዳንድ ሙዕተኪፎች ኢዕቲካፍ ከገቡ በኋላ ንጽህናን የሚተው ሰዎች አሉ። ሳምንታዊ ጁምዓም ሲመጣ ሻወር አይገቡም፣ ሲዋክ ከመሰወክ ከተለያዩ ነገራቶች እንትን ይላሉ። ይህ መሆን የለበትም። ነቢያችን ሰለላሁ ዐለይሂ ወሰለም እናታችን አይሻ እንደተናገረችው ነቢ ዐለይሂ ሰላም ኢዕቲካፍ መስጂድ ከገቡ በኋላ ራሳቸውን ብቅ ያደርጉልኝ ነበረ። ከዛ ኡጠይቡሁ ብላለች። ያኒ ነቢ ዐለይሂ ሰላምን ትሞሽጣቸው ነበር፣ ጸጉራቸውን ታጥባቸው ነበረ። ስለዚህ መሻሻት፣ መታጠብ፣ ጥሩ ሽቶ መቀባት ይቻላል። ከዚህ እንትን ማለት የለበትም። ምክንያቱም ከሰው ጋር በምንሰባሰብበት ጊዜ አጠገባችን ያለን አካል አዛ ላለማድረግ ከባድ የሆነ ጥንቃቄ ማድረግ ይኖርብናል ማለት ነው። ለዛ ነው ጁምዓ ቀን መታጠቡ የተፈለገው። ወደ ዒድ ቦታ በምንወጣበት ጊዜ ታጥበን የሚሸት ሽቶ ተቀብተን መልካም ልብስ ለብሰን መሄድ ያኒ ሌሎችን አዛ ላለማድረግ ማለት ነው። ኢዕቲካፍም ከገባን በኋላ በዚሁ መልክ እነዚህን መልካም ነገራቶች ማድረግ አለብን። ኢዕቲካፍ የገባ አካል ድንገት ቢታመም ምን ማድረግ አለበት የሚለውን ብንመለከት ህመሙ ምናልባት ህመሙ ከመስጂድ የማያስወጣው መስጂድ ውስጥ ሆኖ መቆጣጠር የሚችል ህመም ከሆነ ለምሳሌ ራስ ምታት ሊሆን ይችላል፣ ሆድ ቁርጠት ሊሆን ይችላል፣ ሌላም ሌላም ቀለል ያሉ በሽታዎች ከሆኑ እዛው ቁጭ ብሎ ሶብር ሊያደርግ ይገባዋል። እዛው ቁጭ ብሎ ሶብር ሊያደርግ ይገባዋል። ካልቻለ ግን ወደ ሐኪም ቤት የሚወስዱ ወይም ደግሞ ሌላ ሰው የሚኻድመው የሚያስፈልገው ከሆነ መውጣት አለበት ማለት ነው። ወጥቶ እዛው ይታከማል። ከዛ በኋላ ታክሞ ምናልባት በሽታው ቀለል ሲልለት መልሶ ሊመጣ ይችላል ማለት ነው። በዛው ባለበት ኢዕቲካፍ ላይ እዛው ላይ ይገነባል ማለት ነው። ሌላኛው መስጂድ ውስጥ ምናልባት መስጂድ ውስጥ ኢዕቲካፍ በገባበት ኢሕቲላም ቢመጣበት ወይም ደግሞ ሐይድ ኒፋሳ ቢመጣባት ምን ማድረግ አለባት? መርሐባ ያኒ ኢሕቲላም የሆነ አካል ወጥቶ ገላውን ይታጠባል፣ መቆየትም የለበትም ወዲያው ነው ማለት ነው። ሻወር መውሰድ ይኖርበታል። ነገር ግን ሐይድ ቢመጣባት ኢዕቲካፍ እንደገባች ሐይድ ቢመጣባት ምን ማድረግ አለባት? አቋርጣ መውጣት አለባት። በራሷ ፍላጎት አቋርጣ እስካልወጣች ድረስ ከአላህ Subhanahu Wa Ta'ala ዘንድ አጅሩን አታጣውም ማለት ነው። ምናልባት ተገዶም ከመስጂድ እንዲወጣም ከተደረገ ያው ይወጣል፣ አጅሩን አላህ Subhanahu Wa Ta'ala ይጽፍለታል ተገዶ እስከሆነ ድረስ ማለት ነው። እና በዚህ እነዚህን አዳቦችና የተለያዩ ነገራቶች አሟልተን ልንወጣ ይገባል፣ መስጂድ ልንገባ ይገባናል። ምናልባት ሴቶች በሚገቡበት ጊዜ የተወሰኑ ሸርጦች አሉ፣ እነሱን እናይና እናቆማለን ማለት ነው። ሙስሊም የሆነች ሴት የአላህን Subhanahu Wa Ta'ala ፊት ፈልጋ ጀነትን ፈልጋ ኢዕቲካፍ በምትገባበት ጊዜ ከመግባቷ በፊት መሟላት ያለባቸው ሸርጦች፣ አንደኛ ባሏ ሊፈቅድላት ይገባል ባለትዳር ከሆነች። ባለትዳር ካልሆነች ደግሞ ቤተሰቦቿ ሊፈቅዱላት ይገባል። አንድ። ሁለተኛ መስጂዱ የተዘጋጀ መሆን አለበት ወይም የተስተካከለ መሆን አለበት። ለምሳሌ በር ኖሮት ማደሪያ ቦታ ኖሮት በዚህ መልክ የተዘጋጀ መሆን አለበት። ሌላ ያኒ እሷን ለአደጋ የሚጋብዛት መሆን የለበትም። ሌላኛው ማታ ላይ በሚሆንበት ጊዜ የማይሰጋላት ደረጃ ላይ መሆን አለባት። ለምሳሌ ሰው መጥፎ ሰው እንዳይተናኮላት ወይም ደግሞ አውሬ እንዳይተናኮላት በዚህ መልክ የተጠበቀ መሆን አለበት፣ ሰላም መሆን አለበት ማለት ነው። ሌላኛው በኢዕቲካፏ የባሏን እና የልጆቿን ሐቅ ማጥፋት የለባትም። የባሏና የልጆቿን ለምሳሌ ባሏ ቤት ሆኖ እሷ ኢዕቲካፍ ገብታ የባሏን ሐቅ የምታጠፋ ከሆነ መግባት የለባትም ኢዕቲካፍ ማለት ነው። እዛው ነይታ ቤቷ ዒባዳ ማድረግ አለባት። የልጆቿንም ሐቅ የምታጠፋ ከሆነ መግባት የለባትም ማለት ነው። ሌላኛው ኢዕቲካፍ ከገባች በኋላ ፈቅዶላት ድንገት ሌላ ነገር መጥቶ ከመስጂድ ውጪ ቢላት ባሏ ወይም ቤተሰቦቿ መውጣት አለባት፣ መኸለፍ የለባትም ማለት ነው። ሌላኛው ያው ከሐይድ መጥራት ይኖርባታል። ሌላኛው ደግሞ ለኩራት መሆን የለበትም ወይም ለመፎካከር መሆን የለበትም። ይህንን አድርጋ ልትገባ ይገባታል ማለት ነው። ኢንሻአላህ ያው ሰዓቱ ገድቦናል። ሌሎች የሚነሱ ነገራቶች የሚኖሩ ነበር። ነገር ግን ሰዓቱ ስለገፋ ኢንሻአላህ እዚህ ላይ እናቆመዋለን ማለት ነው። አላህ Subhanahu Wa Ta'ala በዚህ በረመዳን ከሚጠቀሙ ሰዎች አላህ ያድርገን። የኢዕቲካፍን አጅር ከሚያገኙ ሰዎች አላህ ያድርገን። ይህ ታላቁ የሆነውን ለይለቱል ቀድርን ከሚወፈቁ ሰዎች አላህ ያድርገን። ረመዳንን በአግባቡ ተቀብለው በአግባቡ ተጠቅመውበት አሳልፈው አላህ ስብሓነሁ ወተዓላ ዘንድ የጾሙት ጾማቸው፣ የሰገዱት ሶላታቸው፣ ያደረጉት ዒባዳ ሁሉ ተቀብሏቸው በሰላም ጀነት ግቡ ከሚላቸው ሰዎች አላህ ያደርገን። አላህ ስብሓነሁ ወተዓላ ውስጣችንን ከሚያጸዱ ሰዎች አላህ ያደርገን። የሙስሊሞችን ሐቅ ከመተላለፍ አላህ ይጠብቀን። ሙስሊሞች በሐቅ አንድ ሆነው፣ ውስጣቸው አንድ ሆነው፣ ውስጣቸው ተሳስሮ በአንድ ተያይዘው ጀነት ከሚገቡ ሰዎች አላህ ያደርገን። ወቢላሂ ተውፊቅ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። ሰዓት።